ቅርብ ዓመታት ወዲህ አዲስ አበባ በሰው ተኮር ፕሮጀክቶችና የኮሪደር ልማት ስራዎች ለውጦችንና እድገት እያስመዘገበች ትገኛለች። እነዚህ ለውጦች ደግሞ በዋናነት ከተማዋ ከነዋሪዎቿ በምትሰበስበው የገቢ ግብር አማካኝነት በተሰሩ ስራዎች እየተገኙ ናቸው።
ግብር ለአገር ክብር ይላል ጥሩ ዜጋ፣ ትጽዳ ንጹህ ትሁን ትፍካ መዲናችን። ግብር ለአገር ክብር።
ወቅቱ የ2017 ዓመተ ምህረት የግብር ማሳወቂያ ጊዜ ነው። የአዲስ አበባ ከተማ ገቢዎች ቢሮም ከሐምሌ ወር ጀምሮ በየደረጃው ያሉ ግብር ከፋይ የማህበረሰብ ክፍሎችን በማስተናገድ ላይ ይገኛል። እንደ አዲስ አበባ ከተማ ገቢዎች ቢሮ የጊዜ ሰሌዳ ከነሐሴ 1 እስከ ጳጉሜ 5 የደረጃ ለግብር ከፋዮች የግብር ማሳወቂያ ወቅት ነው። በዚህም መሰረት ቢሮው የተለያዩ የቅድመ ዝግጅት ስራዎችን ሲሰራ ቆይቷል።
የደረጃ ለግብር ከፋይን ለመቀበል ያው ሰፊ ዝግጅት አድርገናል። በዋናነት አንዱና ትልቁ ብለን ያሰብነው ግብር ከፋይ ሲመጣ ምን ያስፈልገዋል፣ ምን መረጃ ማግኘት አለበት፣ አገልግሎት አሰጣጡ ላይ ደግሞ ጫና እንዳይፈጥርና እንግልት እንዳይኖር ምን ዝግጅት መደረግ አለበት የሚለውን ነገር ሁሉ ለይተን በተለይ ከቴክኖሎጂ ጋር፣ የመብራት መቆራረጥ፣ ከቴሌ ጋር፣ ከባንኮች ጋር፣ ከባለድርሻ አካላት ጋር ሁሉ የቅርብ ውይይት አድርገን ዝግጁ አድርገናል። የውስጥ አሰራሮችን ደግሞ ተገልጋዩን ግብር አከፋፈሉ ላይ ጫና የሚፈጥርበትን እንግልትና ምልልስ የሚፈጥረውን ነገር በመለየት ከ24 ያላነሰ አሰራሮችን ለይቶ ለግብር ከፋይ ተወካዮችም የማወያየት ስራ ሰርተናል። በተጨማሪ አመራርና ሰራተኛም አጠቃላይ የተቋሙ ሰራተኞች በደንብ ሰፊ ውይይት የተደረገበትና የጋራ ግንዛቤ የተፈጠረበት ሁኔታ አለ። ማህበረሰቡን ማገልገል ስላለባቸው ያንን አውርደናል።
በከተማዋ የሚገኙ የገቢ ግብር የሚሰበሰብባቸው የተለያዩ ቅርንጫፎች ግብር ከፋዩ ግብሩን ለማሳወቅ በሚመጣበት ወቅት በተገቢው መንገድ ተስተናግዶ እንዲመለስ ለማድረግ የቅድመ ዝግጅት ስራዎችን ሰርተዋል።
የአገልግሎት አሰጣጡንም የታክስ አሰባሰቡንም ለማሻሻል ሲባል በተለየ approach በ alphabet ነው የሚስተናገዱት። በዚህ ዓመት so በ4 ሳምንት ተከፍለው በ alphabet ኣቸው መሰረት እንዲያሳውቁ ይጠበቃል። ለዚህም በዋናነት ይህንን alphabet እና የሚያሳውቁበትን ቀን በአጭር message ወይም SMS ለሁሉም ግብር ከፋዮቻችን፣ የደረጃ ለግብር ከፋዮቻችን የማድረስ ስራ ተሰርቷል። ለሁሉም በስልክ የማሳወቅ ስራ ተሰርተዋል። እንዲሁም ደግሞ በአካል ለተገኙት በደብዳቤም የማሳወቅ ስራ ተሰርተዋል፣ በዋናነት ማለት ነው። ከዚህ ባሻገር የደረጃ ለግብር ከፋዮቻችን ልክ እንደ ደረጃ ሀ ግብር ከፋይ ሂሳብ መዝገብ እንዲይዙ የሚጠበቁ ስለሆኑ በተለያየ ጊዜ ስልጠናዎች ተሰጥቷቸዋል። የሰው ኃይል ስምሪቱን የማዘጋጀት፣ ኮምፒውተሮችን፣ ባለሙያዎችን ready የማድረግ፣ የግብር ከፋዩን መረጃም በዛ ልክ የማደራጀት ስራዎች የተሰሩበት ሁኔታ ነው ያለው።
እንደ ቅርንጫፍ የቅድመ ዝግጅት ስራዎችን እየሰራን ነበር። በዚህ ቅድመ ዝግጅት ስራዎች ውስጥ የመጀመሪያ በቂ ባለሙያ የማዘጋጀት ስራ ተሰርቷል። ሁለተኛው አገልግሎቱ ያው ሰፋ ይላል። ከ4,000 በላይ ግብር ከፋዮች ናቸው ያሉን ደረጃ ላይ። እነዚህ ግብር ከፋዮች ያው በተቀመጠው ፕሮግራም መሰረት ነው የሚመጡት። በቂ የሰው ኃይል አዘጋጅተናል። ከዛ ባሻገር ቦታ ቁጭ ብለው የሚስተናገዱበት ለአገልግሎት የሚሆን ቅድመ ዝግጅት አንዱ ብለን የለየነው የመስተናገጃ ቦታ ነው። ቦታ አዘጋጅተናል። በቂ ቦታ ተዘጋጅቷል። ባለሙያም ተዘጋጅቷል። ግብአትም በተሟላ ሁኔታ አሟልተን እየጠበቅን ያለ ነው።
ድርጅትን ሳይጨምር ዓመታዊ ጠቅላላ ገቢው ከ1 ሚሊዮን የሚያንስ ወይም 500 ሺህ ብርና ከዚያ በላይ የሆኑ የደረጃ ለ ግብር ከፋዮች እንደሆኑ ይታወቃል። ግብር ማሳወቂያ ወቅትን ተከትሎ በየቅርንጫፉ የሚገኙ የግብር አወሳሰን፣ አከፋፈልና ሌሎች የደንበኞች አገልግሎት የስራ ሂደት ላይ የሚገኙ ባለሙያዎች የቅድመ ዝግጅት ስራዎችን በማጠናቀቅ አገልግሎት ለመስጠት ተሰይመዋል።
የሚመጡ customer ኦችን መጀመሪያ መረጃ desk ላይ መጥተው information እንደሚያገኙና ከሱም አልፎ ደግሞ checking point ላይ እያንዳንዳቸው check እየተደረገ ሂሳብ መዝገብ ይዘው እንዲመጡ ቅድሚያ ተነግሯቸዋል ማለት ነው።
በክፍለ ከተማ ደረጃ አሁን ከነሐሴ 1 እስከ ጳጉሜ 5 ድረስ ያለ የደረጃ ለግብር ማሳወቂያ ወቅት ግብር ከፋዮቻችን የምናስተናግድበት ቀናት የቅድመ ዝግጅት ስራዎችን almost አጠናቀናል። ቅስቀሳ ስራዎች ተሰርተዋል። በቅስቀሳም የትምህርት ክፍሉም ይህንን ስራ 12ቱም ወረዳ ላይ ያሉትን የደረጃ ለግብር ከፋዮችን ቅስቀሳ አድርጓል። በየትኛው ከ A እስከ Z ያሉትን ደረጃቸውን በአንደኛ ሳምንት ምን ማሳወቅ አለበት፣ በሁለተኛ ሳምንት የቶቹ alphabet ኦች ናቸው፣ እስከ አራተኛ ሳምንት ያለውን setup ተሰርቶ ለግብር ከፋዩም አጠቃላይ orientation ተሰጥቷል። ሌላው ያው የቴክኖሎጂ ስርዓታችንን አዘምነናል። አጠቃላይ ያው ግብር ከፋዩ በአካል በሚመጣበት ሰዓት ደግሞ ምን አገልግሎቶች ማግኘት አለበት የሚለው ከደንበኞች አገልግሎት ጀምሮ እስከ cashier ከፍሎ እስከሚወጣበት ድረስ የመስኮቶችን አዘጋጅተናል። በዛ ደረጃ ግብር ከፋዩ ሳይጉላላ የሚፈለግበትን የግብር ግዴታ ተወጥቶ እንዲሄድ ቅድመ ዝግጅታችን አድርገናል።
ምናልባትም ለየት የሚያደርገው አሁን በፕሮግራም ስለሆነ ነው እንጂ አስቀድመን ፕሮግራም አድርገናል ወይም ደግሞ ቅድመ ዝግጅቱን አጠናክረን ይዘናል። በዚህም መሰረት የመጀመሪያውን ወራት almost አጠናቀናል። የደረጃ ሐመሩ ሐ ግብር ከፋዮችን በተመለከተ ከሐምሌ 1 ጀምሮ ነበር ስናስተናግድ የነበረው። አሁን ደግሞ ደረጃ ላይ የሚሆኑትን ወይም የአመታዊ ገቢያቸው ከ500 ሺህ ብር በላይ የሆኑትን ደረጃ ላይ ማስተናገድ ጅማሮ አድርገናል ማለት ነው።
ከነሐሴ 1 2017 ዓ.ም ጀምሮ የደረጃ ለ ግብር ከፋዮች የገቢ ግብር ለማሳወቅ ወደ አዲስ አበባ ከተማ ገቢዎች ቢሮ ቅርንጫፎች መምጣት ጀምረዋል።
የደረጃ ለግብር ከፋይ ነን። የ2017 ዓመት የበጀት ለማሳወቅ ነው የመጣ ነው እና ያው እየተስተናገድን ያለ ነው እስካሁን ባለው ሰዓት ድረስ ማለት ነው።
ቴሌግራም አለ፣ በስልካችን ቴሌግራም group አለ፣ እሱ ላይ አይተነዋል። ሁለተኛ ደግሞ ገና ስንገባ ፊት ለፊት page ላይ የሚለጠፍ በ alphabet ኣችን እንደሆነ ማስታወቂያዎች፣ ብሮሸሮች አሉ። በሱም አግኝተናቸዋል። በሁለቱም ነው የመጡት።
የመጣሁት ግብር ላሳውቅ ነው። አመታዊና ወራዊ በ alphabet ነው። ከ A እስከ D ያለ customer አለኝ። Normally የፋይናንስ ባለሙያ ነኝ። ስራ ነው የመጣሁት እዚህ። አንደኛው ወራዊ normally አሳውቅ ያለው፣ አመታዊ ደግሞ ያው በቁርጥ ግብር ማሳወቅ ስላለብኝ የወረፋዬን እየጠበቅኩ ሳለው ነው እንግዲህ ለ interview የተጠራሁት ማለት ነው።
በአዲስ አበባ ገቢዎች ቢሮ ስር የግብር መሰብሰቢያ ቅርንጫፍ ቢሮዎች የሚገኙ አገልግሎት ሰጪ ባለሙያዎች እንደሚገልጹት ግብራቸውን ለማሳወቅ ቀደም ብለው ወደ ቅርንጫፉ ቢሮዎች የሚመጡ ተገልጋዮች ቁጥር እያደገ መጥቷል። ሆኖም አሁንም ቀላል ቁጥር የሌላቸው በሰዓቱ መገኘት ላይ ክፍተት አለባቸው ይላሉ።
አዋጁ ተቀይሯል። በፊት በየ3 ወሩ ነበር። ከሐምሌ 1 2016 ጀምሮ በየወሩ ሆነ። ደረጃ ላይ ወደ 4416 ግብር ከፋይ አካባቢ እንጠብቃለን። ከነሐሴ 1 እስከ ጳጉሜ 5 ያሳውቃል ብለን የምንጠብቀው ግብር ከፋይ ነው። አመጣጡ ጥሩ ነው። ከአንድ ጀምሮ በአልፋቤታቸው መሰረት መጥተው እያስተናገድን ነው ማለት ነው።
ሰው በምንጠብቀው ልክ እየመጣ ነው ብሎ ለማለት ትንሽ ያስቸግራል። ምክንያቱም አሁን ምንድነው እየተደረገ ያለው፣ ደረጃ ለና ሀ ላይ ሂሳብ መዝገብ መያዝ ያለባቸው ግብር ከፋዮች ናቸው ብለን የለየናቸው ስለሆኑ አብዛኞቹ alphabet ኡን ይዘው ነው የሚመጡት። በ alphabet order ስለሆነ እየተቀመጠ ያለው፣ ስለዚህ እሱን ተከትለው ነው የሚመጡት። የመጡትንም ቢሆን alphabet ኣቸውን ጠብቆ እንዲመጡ እያደረገን ስለሆነ እና በተጠበቀው ልክ የጋጋታ አይኖርም።
ግብር ከፋይ ቁጥር አሁን ደረጃ ለግብር ከፋይ ያሉን በእኛ ቅርንጫፍ 1804 ናቸው። ቁጥሩ ቀላል አይደለም፣ መምጣት ጀምረዋል። ደረጃ ለግብር ከፋዮችን ማስተናገድ ጀምረናል።
አገልግሎት በሚሰጡ ተቋማት ዘንድ የሚጠበቀው መሰረታዊ ጉዳይ ለተገልጋዩ ቀልጣፋና ምቹ አገልግሎት መስጠት ነው። በዚህም መሰረት የአዲስ አበባ ገቢዎች ቢሮ የግብር አሰባሰብ ሂደቱን ተገልጋዩን የሚያረካ ለማድረግ በየቅርንጫፉ ግብር ከፋዩ ማህበረሰብ በጊዜውና በአግባቡ ተስተናግዶ እንዲመለስ አድርጎ ለማገልገሉ ማሳያው የደንበኞች ምላሽ ነው።
አስቀድሞ ነው የተዘጋጁ። በእርግጥ ሰኔ 30 ከመድረሱ በፊት ብዙ orientation ሰጥተዋል ለግብር ከፋዩ። በዛም መሰረት ሰዓታችንን ጠብቀን ያው ለማሳወቅ መተናል ማለት ነው። ስለዚህ ጥሩ ነው አቅርቦት ያለው፣ ቆንጆ ነው ያለው እስካሁን ድረስ ማለት ነው። ዛሬ ነው የመጣሁት። Almost አሁን ልጨርስ ነው፣ ትንሽ ነው የቀረኝ። ከዛ ከተመራው ያው ወደ ክፍያ ሄጄ already ጨረስኩኝ ማለት ነው። ወደ ንግድ ፍቃድ ወደ ማደስ ነው የሚሄደው፣ clearance ወደ መውሰድ ማለት ነው። ስለዚህ ጥሩ ነው አገልግሎት ያለው እስካሁን ቆንጆ ነው ያለው።
በጣም ቆንጆ ነው።
ያው እንደ በፊቱ አይደለም። አሁን ደግሞ በጣም ቀልጠፍጠፍ ያለ ስራዎች አለ። ያባከንኩት ሰዓት የለኝም። ያው ሪፖርት አድርጌ ሰዓት እየወጣኝ ነው። ቆንጆ አገልግሎት ነው ያገኘሁት።
ስታዩ ምንም አልባሌ ወጪዎች ውስጥ አትገቢም፣ ትከፍያለሽ፣ አትጉላሊም። ስትመጪ ወረፋ ጠብቅ አትጠብቅ። እንደውም የማስታውሰው part የሆነ ጊዜ ላይ ground ላይ ድብዳቦ ነበረ፣ ቦክስ ሁሉ ተጀምሮ ነበረ። ያ ማለት ወረፋ በመጠበቅ ምን በማለት ማለት ነው። ያንን አይቻለሁ። አሁን ግን ከተስተካከለ በኋላ ያው እንደምታየው ነው። በ alphabet ሲመጣ በአግባቡ ይስተናገዳል።
ወቅቱን ጠብቆ እየተከናወነ ያለው የደረጃ ለ ግብር አሰባሰብ ካለፉት ጊዜያት የተሻለ እንዲሆን ካደረጉት ዋነኛ የአሰራር ለውጦች አንዱ ቴክኖሎጂን መጠቀሙ ነው። ይህም በግብር ከፋዩና ሰብሳቢው መካከል የሚፈጠሩ ችግሮችንና ምቾት የማይሰጡ የአሰራር ሂደቶችን አቃሏል።
ቴክኖሎጂ ብቻውን አድራሽ እንጂ ግብ አይደለም ቴክኖሎጂ። ነገር ግን ደግሞ ፈጻሚዎችን፣ አመራሮችን፣ በየደረጃ ማህበረሰቡ ነጋዴ ማህበረሰብ የሚያገለግሉትን የግንዛቤ ስራዎች ላይ በደንብ በትኩረት ስራዎችን ሰርተናል። ሌላውና ዋናው አሰራሮችን መፈተሽ፣ ለቅልጥፍናም አሳሪ የሆኑ ውስብስብ የሆኑ አሰራሮች ምንድን ናቸው፣ የግብር ከፋዮቻችንን እንግልት የሚያበዙ ነገሮች ምንድን ናቸው በማለት ያንን ለይቶ ፈትሾ እንዲቀረፍ የማድረግ ስራዎች ተሰርቷል።
ደረጃ ለ ላይ ውስንነት ቢኖርም አሁንም e-file እና e-payment የመጀመር ግብር ከፋዮቻችን የሂሳብ ማሳወቂያቸውን በ electronic system እንዲያሳውቁ የተጀመሩ ስራዎች አሉ። ክፍያዎችንም በዛ ልክ እንዲከፍሉ የማስቻል ሁኔታ ነው። ሁለተኛው ሂሳብ መዝገቦቻቸውና ሰነዶቻቸውን በ soft copy እንዲይዙ፣ ከ hard copy የወጣ እያንዳንዱን ነገር በ scan የተደገፈ የማድረግ፣ በ soft copy base የሆኑ ውሳኔዎችን ለመወሰን ግብር ማሳወቂያ ላይም ለመተግበር የተሰሩ ስራዎች ነው ያሉት።
የተወሰኑ ግብር ከፋዮችን ኦንላይን እንዲያሳውቁ ማድረግ ነው። ምክንያቱም ኦንላይን ማሳወቅ ደግሞ የግብር ከፋይ ምልልስን ስለሚቀንስ የተወሰኑትን ኦንላይን እንዲያሳውቁ አድርገናል። ከዚህ ጋር ተያይዞ አመታዊም ኦንላይን እንዲያሳውቁ መረጃዎች እየተጣሩና አስፈላጊው ዝግጅት የተደረገበት ሁኔታ ነው ያለው።
ሌሎቹም ግብር ከፋዮች በዚህ መልኩ ቀጣይ ዓመት ሙሉ ለሙሉ ከቴክኖሎጂ ጋር የተመረኮዘ ግብር ከፋይ እንዲኖረን ስልጠናዎችን እየሰጠን ነው። ግብር ከፋዩም እንዲገባ በየብሎኩም በየግብር ከፋዩም ሲመጣ orientation እየሰጠን e-file እንዲመዘገብ እያደረግን ነው።
በጣም ቆንጆ ነው ማለት አብሶ የዲጂታሉ more ከበፊቱ ከነበረው ዲጂታሉ ኦንላይን ላይ ነው ሪፖርት የምናደርገው ሁሉ ነገሮችን። ምናልባት document number ለማሰጠት የጡረታና የስራ ግብሩን ለመክፈል ካልሆነ ወደዚህ የምንመጣው ኦንላይን ነው ሪፖርት የምናደርገው። በጣም best ነው። Time waste አድርገን የምናደርገውን ነገሮችን ቀንሶልናል።
አሰራርን ለማዘመን ተግባራዊ የሚደረገው ቴክኖሎጂ መሰረት ያደረገ አገልግሎት አሰጣጥ ጅምሩ መልካም ቢሆንም ግብር ከፋዩ ማህበረሰብ አገልግሎት ለማግኘት በወቅቱ ቢገኝም የሲስተም መቆራረጥ ከሚያጋጥሙት ችግሮች ተጠቃሹ ነው።
እኔ ለምሳሌ አሁን ቢሆን የምላቸው ነገሮች system ጉዳይ ነው። System ካለ ደግሞ ሰራተኛው ቶሎ ተገልጋዩን መሸኘት ነው የሚፈልገው። System ከሌለ ግን የመዋል ነገር ሊመጣ ይችላል። ስለዚህ more የበለጠ ያ ከተስተካከለ ሌላው ነገር ብዙም የሚያስቸግር አይመስለኝም። ዋና ያቺ ነች። በተረፈ ቀረቤታቸውም መስተንግዷቸውም ጥሩ ነው።
የ network system ብቻ ነው ያው አሁን ዲጂታል ላይ ስለሆነ ኔትወርኩ የተወሰነ ሰዓት ላይ ምናልባት ቀኑ ካለፈ penalty ውስጥ ስለምንገባ የ network system ኦቹ ቢዘጋጁ ቆንጆ ቢሆኑ fast ምናምን ቢሆኑ እነሱ ቆንጆ ናቸው ብዬ አስባለሁ።
ከ system ጋር ተያይዞ ሁሉም አገልግሎት እየሰጠበት ስለሆነ system ትንሽ busy የመሆን ነገር አለው። በተረፈ ግን የምንሰራበት የአሰራር ስርዓት አስቀድሞ ከዋናው መስሪያ ቤት በምን መልኩ ማስተናገድ እንዳለብን አስቀድሞ አቅጣጫ ስለወረደልን ያለምንም ችግር ከአንድ ጀምሮ ያው አገልግሎትን መስጠት ጀምረናል።
የየቀን ገቢና ወጪ፣ ሁሉንም የግዢዎች ሽያጮችን፣ ደሞዝ፣ አበልና የመሳሰሉ ሰነዶችን የሚያሳይ መዝገብና ሌሎች አግባብነት ያላቸውን ሰነዶች ይዞ በያሉበት ቅርንጫፍ መገኘት ከደረጃ ለ ግብር ከፋዮች የሚጠበቅ ግዴታ ነው። ሆኖም አንዳንድ ተገልጋዮች እነዚህን ሳያሟሉ የመቅረብ ክፍተት ይታይባቸዋል። በዚህም የተነሳ በ2016 ዓመተ ምህረት ከቀረቡ የሂሳብ መዝገቦች ውስጥ 75% የሚሆኑት ውድቅ እንደተደረጉ የአዲስ አበባ ገቢዎች ቢሮ መረጃ ያሳያል።
በተለይ በአመታዊ ማሳወቂያ ላይ አሁን በስፋት የሚገጥመን የተደራጀ ሰነድ ይዞ አለመገኘት ነው፣ አለመምጣት ነው። ስለዚህ የተሟላ ሰነድ ግብር ከፋዩ ይዞ እንዲመጣ ሰፊ ስራ ቢሰራ እና ግብር ከፋዩን በወቅቱ መጥቶ ቢስተናገድ አገልግሎት አሰጣጥን ማሳለጥ የጋራ ኃላፊነት ይጠይቃልና ከዚህ አንጻር ግብር ከፋዮቻችን ላይ ግንዛቤ ማስጨበጡን ስራ በዚህ ወቅት ሁሉም የሚዲያ አካላት በጋራ ርብርብ ቢያደርጉ ግብር ከፋዩን ግንዛቤ ቢያድግና በወቅቱ መጥቶ ቢከፍል ለውጥ ይመጣልና በዚህ ላይ ሚዲያ አካላት እየሰራችሁ ነው። አሁንም በደንብ ደግሞ አጠናክራችሁ በየጊዜው እንደዚህ አይነት ስራዎችን ቢሰሩ የሚል ሀሳብ ነው ያለኝ።
ሂሳብ መዝገብ ማቅረብ አለባችሁ በሚል የትምህርትና ስልጠና ክፍሉ የሂሳብ መዝገብ አያያዝን በሚመለከት በየሳምንቱ በተደጋጋሚ በሳምንት ሁለቴ ስልጠናዎችን ለመስጠት ጥረት እያደረገ ነው ያለው። በአያያዝ ሁኔታ የሂሳብ ባለሙያዎቹም በተመሳሳይ inform ሆነዋል። ግብር ከፋዎቹም በተለያየ መንገድ communicate ለማድረግ ተሞክሯል። በ SMS ያንን ነገር እንዲያውቁት ተደርጓል። እንደ ተቋምም ያው ገዛዎች በሚዲያ እየተላለፈ ነው ያለው። ግብር ከፋዩ inform ሆኖ እንዲመጣ የማሳወቂያ ሁኔታ በየደረጃው ከ officer ኡ አንስቶ እስከ ስራ አስኪያጁ ብሎም እስከ ተቋሙ ድረስ መረጃዎችን በመለዋወጥ መስተንግዶ ለመስጠት ነው እየሞከርን ያለ ነው።
የአዲስ አበባ ገቢዎች ቢሮ የደረጃ ለ ግብር ከፋዮች ወቅቱን ጠብቀው ግብር የማሳወቅ ሂደቱን እንዲያከናውኑ ተገቢውን ቅድመ ዝግጅት አጠናቆ ስራዎቹን ጀምሯል። በአሰራር ሂደቱ ውስጥ ሳያልፉ ቀርተው ከነሐሴ 1 እስከ ጳጉሜ 5 ግብራቸውን በማያሳውቁ የደረጃ ለ ግብር ከፋዮች ላይ አስፈላጊውን የሕግ አግባብ ተፈጻሚ እንደሚሆን ቀድሞ አሳውቋል።
ወደ ቅጣት የሚካሄደው ሁለተኛው ነው። በሕግም ስለተቀመጠ በአዋጅ የተቀመጠውን ቀንን አሳልፎ የመጣ በአዋጅ የተቀመጠውን በቅጣት እንደሚከፍል ነው የተቀመጠው። ያንን ተግባራዊ ማድረግ ነው። ግብር ከፋዩ ደግሞ መቀጣት የለበትም ነው እኛ የምንለው። ፊደል ተራ ቁጥር አልፋቤቱን ተጠቅሞ ከመቼ እስከ መቼ ነው የኔ ተራ የሚለውን ነገር ግንዛቤም አላቸው። 2017ም ቫትን ሪፖርት ሲያደርጉ በዛ ነበረ ስናስተናግዳቸው የነበረው። አመታዊ ላይም ያንኑ ነው እየተገበርን ያለ ነው። በዛ መሰረት የመጀመሪያ ሳምንት ላይ የትኛው ፊደል ነው፣ ሁለተኛ ሳምንት ላይ የትኛው ፊደል ነው የሚለውን ነገር እስከ ወሩ መጨረሻ ለእነሱ በተቀመጠው time table መሰረት መጥተው እንዲገለገሉ ነው እኛ aware የምናደርገው፣ ቅስቀሳ የምናደርገው፣ ግንዛቤ የምንፈጥረው እነዚህ ላይ ስለሆነ ይህንን ታሳቢ አድርገው መጥተው እንዲገለገሉ ነው። ያንን ጥሶ የመጣ ደግሞ ያው በአዋጅ የተቀመጠውን ተግባራዊ የምናደርግበት ነው እንግዲህ የሚሆነው ማለት ነው። ቅጣቱ ከግንዛቤ በኋላ ነው የሚፈጠረው።
የአዲስ አበባ ከተማ አስተዳደር በ2018 ዓ.ም በጀት ዓመት ከገቢ ግብር ለመሰብሰብ ያቀደው ከ350 እስከ 360 ቢሊዮን ብር ሲሆን እንደ አዲስ አበባ ከተማ ገቢዎች ቢሮ 256 ቢሊዮን ለመሰብሰብ ታቅዷል። እቅዱ ግቡን እንዲመታ ከግብር ከፋዩ ማህበረሰብ ጀምሮ ሁሉም ባለድርሻ አካል የበኩሉን ኃላፊነት መወጣት መቻል ከፍተኛ ሚና አለው።
ከራሳችን በመጀመሪያ ደረጃ ማመን ይጠበቅብናል። ቅድሚያ ሰራተኛው ሲሰራ በቃ መሰራው ስራ ለራሴም ለሀገሬም ይጠቅማል ብሎ ማመን ይጠበቅበታል። ስለዚህ የመጣውን ግብር ከፋይ ደግሞ ሳይከፋው ልክ እንደ ራሱ ማለት ነው እኔ ብሆን የሚለውን ነገር አይቶ በቃ በየዋህነትም በቅንነትም ግን ደግሞ ሕጉን ስርዓቱን ተከትሎ ማለት ነው ተከትሎ የመጣውን ግብር ከፋይ ሁሉ በተቻለ አቅም ማስተናገድ ይጠበቅበታል። ይህን ካደረገ ያው የተባለውን እቅድ ማሳካት ይቻላል ማለት ነው። በተቃራኒው ደግሞ ግብር ከፋዩ ጋር ስንመጣ ግብር ከፋዩም ቢሆን ደግሞ ሲመጣ ያው የሰራሁበትን ልከፍል ነው ብሎ ነው የሚመጣ። ምናልባት የጠበቀው ነገር ላይሆን ይችላል እዚህ ጋር ሲመጣ ብያቸዋለሁ ቅድምና የሰራሁበትን ልከፍል ነው ብሎ ሲመጣ ደስ ብሎት ሊመጣ ይገባል ብዬ ነው የማስበው። ደስ ብሎት እርግጥ ሰው ክፈል ሲባል የተጨማሪ ነገር ሲከፍል ደስ ላይለው ይችላል። ግን ደስ ብሎት የምከፍለው እኮ ለከሌ አይደለም ለከሊት አይደለም የምከፍለው ለራሴም ጭምር ነው ብሎ አምኖ አምኖ መክፈል ይጠበቅበታል። ያ ከሆነ ግን የተባለውን ነገር ማሳካት ይቻላል የሚል እምነት አለ።
ሁሉም ማህበረሰብ የሚጠበቅበትን ግብር በሰዓቱና በተቀመጠለት የጊዜ ሰሌዳ መጥቶ አሳውቆ እንዲከፍል ያው ታሳቢ ማድረግ ይኖርበታል ማለት ነው። እንደገና ደግሞ መከፈል ያለበትን ማንኛውንም ግብር ያው ግብር የማይቀር ስለሆነ በሰዓቱ መጥቶ እንዲከፍሉ ብዬ ነው የማስበው።
ግብር ከፋዩን ካልተፈለገ እንግልትና ቅጣት ለመታደግ በአዲስ አበባ ከተማ ገቢዎች ቢሮ የወጣው የግብር ማሳወቂያ የጊዜ ሰሌዳ መሰረት መጠቀም ዋነኛው መፍትሄ ነው። ነገር ግን ግብር ከፋዩ ማህበረሰብ የመጨረሻ ቀናትን የመጠበቅ ክፍተት እንዳለ አሁንም ይስተዋላል።
በዋናነት ስንቸገር የነበረው ለውስጥም የመልካም አስተዳደር ችግር ዋና ፈታኝ የነበረ ጉዳይ ነው። ግብር ከፋዮቻችን በመጨረሻ ቀን የመምጣት፣ አሁን ግን ይሄን የመፍታት ስራዎች እየተሰሩ ነው። በሁሉም አሁን የተጨማሪ እሴት ታክስ ማሳወቂያም በ alphabet አድርገነዋል። አመታዊ ግብር የደረጃ ለን የደረጃ ሌታዋን በ alphabet አድርገነዋል። ይሄ mandatory ነው፣ አማራጭ ሳይሆን ማለት ነው። So ግብር ከፋዮቻችን alphabet ኣቸውን ጠብቀው መምጣት መቻል አለባቸው።
አሁንም ግብር ከፋዮቻችን ይህን ፕሮግራም መሰረት አድርገው የሚጠቀሙ ከሆነ የተሻለ አገልግሎት እንሰጣለን። እኛም እነሱም በጊዜ ተገልግለው ይሄዳሉ። አሁንም እየሆነ ያለው ግን በመጨረሻ ቀናት ውስጥ መምጣት አሁንም አልተላቀቅም። በተለይ ከግብር ከፋይ ዘንድ ይህንን ችግር ቶሎ ተላቆ የራሱንም እንግልት ይቀንሳል፣ የእኛውንም የአገልግሎት አሰጣጥ ያሳልጣል። ስለዚህ መጨረሻ ቀን ላይ መምጣት እንትኑ አሁን እየተለመደ ነው። በወቅቱ የመምጣት ነገሩ ትልቅ ለውጥ ነው ያለው። ይሄ ፕሮግራም ትልቅ አገልግሎት አሰጣጥ ላይ ለውጥ አምጥቷል። ግብር ከፋዩን በዚህ ልክ እንዲመጣ ነው የምንጠብቀው። አሁንም በተቀመጠው ፕሮግራም መጨረሻ ቀናት መምጣት አለ። ግብር ከፋዮቻችን ከዚህ መውጣት አለባቸው። ጊዜያቸውን አጠቃላይ ያላቸውን ሰዓት ፕሮግራም አድርገው ሊያሳውቁ እዚህ ሲመጡ እዚህ የማይቆዩበትን አማራጭ ነው መጠቀም ያለባቸው። እኛም ቶሎ አስተናግደን እንድናስተናግድ የግብር ከፋዩ ሚና እጅግ የላቀ ነው። ፕሮግራም ቢወጣ ምን ቢወጣ መጨረሻ ቀን ላይ የሚመጡ ከሆነ አሁንም ለማስተናገድ እንቸገራለን። ቀድሞ በመምጣት ቀድሞ ግብርን መክፈል፣ ቀድሞ መገኘት ግብር ከፋዮቻችንን ይህን ባህል እያደረጉ ቢሄዱ አገልግሎት አሰጣጡ ይሳለጣል ብዬ ተስፋ አደርጋለሁ።
ጥቅሙ ምንድን ነው? አንደኛ ከመጉላላት እንድናለን። በጊዜ ስንመጣ መጉላላት አይኖርብንም። ጊዜያችን በአግባቡ እንጠቀማለን። ምክንያቱም መጀመሪያ ያለን መረጃ ስላለ መረጃ ሟልተን ከመጣን ደግሞ በጊዜ የምንስተናገድበት ነገር ይሆናል። መጨረሻ ከመጣን ግን ይሄን አምጡ ይሄን ያስፈልጋል ስንባል ይሄን እስክናመጣ ጊዜ ያልፍብንና ላላስፈለገ እንግልት፣ ላላስፈለገ ወጪ፣ ቅጣትም ፔናልቲ ውስጥ እንገባለን፣ እንዳረጋለን። ስለዚህ ይህም መስራታቸው ጥሩ ነው ብዬ አስባለሁ።
በራሷ ገቢ ራሷን የምታስተዳድረው አዲስ አበባ ከተማ ዛሬ በከተማዋ የሚታዩ ዘርፈ ብዙ ለውጦች እንዲቀጥሉና የተሻለ እድገትን እንድታስመዘግብ በየደረጃው የሚገኙ ግብር ከፋዮች ያላቸው አስተዋጽኦ ከፍተኛ ነው። ከነዚህ መካከል የደረጃ ለ ግብር ከፋይ ማህበረሰብ አንዱ ነው። ወቅቱ ነሐሴ ወር በመሆኑ ደግሞ ግብር ከፋዮች ግብራቸውን ማሳወቅ ይጠበቅባቸዋል ተብሏል።
ጊዜውን የጠበቀ ግብር በጊዜ ደግሞ ወደ ልማትም የሚሆንበት ለልማት የሚውልበት ሁኔታዎች ስለሚፈጥሩም ጭምር ይህንን መስራት ወይ ደግሞ መክፈል ይጠበቅብናል። እዚህ አካባቢ ያሉትን ጉድለቶች መፈተሽ፣ በፍጥነት ግብራቸውን ከፍሎ ወደ መደበኛ ልማታቸው መመለስ አለበት። ከደረሰኝ ጋር ተያይዞ የሚታዩት በጣም ፈታኝ የሆነ ደረሰኝ አቆራረጥ ላይ፣ ህገ ወጥነት ላይ ያለውን ጉድለቶቻችንን የግድ ማረም መፈተሽ መቻል አለብን። እዚህ ጋር ያሉትን ክፍተቶች በነጋዴው ማህበረሰብ መታረም መቻል አለበት። ደረሰኝ መስጠት፣ ደረሰኝ መቀበል ባህል ማድረግ ስለሚጠበቅብን እነዚህን ካረምን የተሻለች ውብ ከተማ ውስጥ መኖር እንችላለን። ለዜጎች ምቹ የሆነች ከተማ ውስጥ መኖር እንችላለን። በነጻነት የምንኖርበትን ሀገር የምንገነባበት ሁኔታዎች ሊፈጠር ስለሚችል እዚህ አካባቢ ያሉትን ጉድለቶች ማረም ያስፈልጋል። ሌላው ያለ ንግድ ፍቃድ የሚሰሩትን የመከላከል ስራ ላይ በደንብ በትኩረት መሰራት መቻል አለበት የሚለውን መልእክት ለማስተላለፍ ፈልጋለሁ።
ግብር ከፋዮቻችን ከምንም በላይ በታማኝነት፣ በፈቃደኝነት፣ በፍትሃዊነት ግብርን በወቅቱ እንዲያሳውቁ፣ ለተጨማሪ ቅጣትና ወለድ እንዳይዳረጉ፣ ሲመጡ ደግሞ ባለቤትና ሕጋዊ ተወካይ ወይንም ደግሞ ሂሳብ መዝገብ የሚይዝ ግብር ከፋይ ከሆነ ያን የሚያስረዳ የሚችል ሂሳብ ሰራተኛ ብቻ ይዘው እንዲመጡ ጥሪ ማስተላለፍ እፈልጋለሁ።